ይኸው።
ሽንት እኮ ነው ሻለቃ።
እኮ ታዲያ ቢሆንስ የአንተ ሽንት አይደል እንዴ? የኔ የሻለቃ ሽንት አይደል? ጠጣ ጠጣ።
ሻለቃ እንዴት ነው የምጠጣው?
እርቦኛል አላልክም? ስለዚህ
ይኸው ይኸው።
ኦ፣ እንግዶች አሉ።
ይኸው ኢንስፔክተር፣ ሻለቃን ከነ ወንጀሉ እጅ ከፍንጅ ይዘነዋል።
ኢንስፔክተር እባክህ እርዳኝ፣ ሻለቃ እያንገላታኝ ነው።
ኢንስፔክተር ምን እየጠበክ ነው? ያዘው እንጂ።
እንኳን ደህና መጣህ ኢንስፔክተር።
ሻለቃ፣ አሁን የመጨረሻ ነው። በህይወት እንደዚህ ተዋርደህ አታውቅም። ቀሪውን ዘመንህን ግን በእስር እየበሰበስክ ትኖራታለህ።
ወይዘሮ ማርታ አትቸኩይ እንጂ በጣም ቸኮልሽ።
ኢንስፔክተር ምን እየጠበክ ነው? ካቴናውን አውጥተህ ሰረው እንጂ።
ወይዘሮ ማርታ እንኳን ወደ ሻለቃ የሲኦል ካምፕ በደህና መጣሽ።
አልገባኝም። ምን እየተካሄደ ነው?
ምን እያረካት ነው? ተዋት እሷን።
ዝም በል!
ፍታኝና።
ዝም በል! ከኔ ሻለቃ ጋር ቀልድ ማንሽም አያዋጣም።
ምን እያደረጋችሁ ነው? ተዋት እሷን።
ምንድን ነው?
አባዬ።
አባዬ። የኔ ቆንጆ የማን ልጅ ነሽ?
የኤደን።
ኤደን። ኤደን የኛ?
እማዬ የለችም?
አለች፣ ትመጣለች። ማን ነው ደግሞ ህፃን ልጅ አምጥቶ የህፃን ቀልድ የሚቀልድብኝ? ነይ እስኪ የኔ ልጅ ነይ። እናትሽ ማን ነበር ስሟ?
ኤደን።
ጉድና ጅራት ከበስተኋላ ነው አሉ። ከአንተ ውጭ ሌላ ወንድ አላውቅም ስትል የነበረችው ልጅ ጭራሽ ልጅ አላት። እማዬ አሁን ይህን ጉድ ስትሰማ ማበዷ ነው በቃ። ኧረ አምላኬ ምን አይነት ጣጣ ውስጥ ነው የከተትከኝ ዘንድሮ። Hello ኤደን፣ የት ነሽ? አሁኑኑ አሁኑኑ ቤት እንድትመጭ እፈልጋለሁ። ቶሎ ብለሽ ነይ። እማ እርግጠኛ ነሽ? ማነው ወደዚህ ያመጣሽ? አክስትሽ? ማነው ስሟ?
ልቀቀኝ አንተ ሰይጣን!
አንተ ሰውዬ ለምን አትሆንም ግን?
ግባ ግባ ኢንስፔክተር ግባ።
አንተ ጭራቅ ለምንድን ነው የምታንገላታን? አትሆንም።
ምን አልክ አንተ? ማናባ ነው ጭራቅ? እ? ይኸውልሽ የልጅ ሩጫ እስከ ዳቦ ቤት ነው። ሮጣችሁ ግን የትም አልደረሳችሁም። ከኔ ከሻለቃ ማንም አያመልጥም።
አንተ የማትረባ ሰይጣን ልቀቀኝ!
ኢንስፔክተር፣ ሮሜዮ እና ጁሊየት አያምሩም? መጨረሻቸው በአንድ ወንበር ላይ ታስረው ፍቅራቸው ያስቀናል።
እሷን ተዋት።
Come on, come on ኢንስፔክተር, come on። አያቸው ሮሜዮ እና ጁሊየት አያምሩም?
በጣም እንጂ።
አንተ ርኩስ!
ሮሜዮ ጁሊየት።
አንተ ሰይጣን ልቀቀኝ!
አታሰቃያት እሷን።
ኢንስፔክተር።
አንተ ርኩስ!
ቁጫሽ ሁላ ዝም በል።
ልቀቀኝ አንተ ሰውዬ!
የኔ ልጅ ማን ነው ወደዚህ ቤቱን ያሳይሽ?
እኔ እናትሽ እንደውም ማን ነግሮሽ ነው?
የልብሽን በልብሽ ይዘሽ እንደ ጻድቅ አላቃትስ ምቲ ትንሽ አታፍርም?
ተው እንጂ ዳዊት፣ ክፉ ነገር አትናገር። እውነቱን ቢያንስ ማወቅ አለብን።
እውነቱማ ጎዳና ለጎዳና ከማንም ጋር ስትዳሪ የወለድሻት ልጅ እናቴ ብላ ቤትሽ ድረስ መጣች።
የኔ ልጅ ስምሽ ማን ነው?
ኤዶ።
የአባትሽ ስምስ?
ኪዳኔ።
ኪዳኔ።
አስታውሽዋ፣ አባቷን በደንብ አስታውሹ። እቺን የመሰለች ልጅ የሰጠሽን ሰውዬማ መቼም አትረሺው።
ዳዊት ጤና የለህም? ያምሃል እንዴ?
እማ እውነቱን የምትናገር ከሆነ ትናገር፣ አይ የምትል ከሆነ ግን አናቷን ለሁለት ብዬ እጄን ለፖሊስ ነው የምሰጠው።
ነፍሰ ጡር መሆኗ ረሳ እንዴ? አንድ ነገርስ ብትሆንብህ?
ወይኔ ዳዊት፣ የማንም መንደሬ መጫወቻ ልሁን?
ሚጣዬ፣ እናትሽ እዚህ እንደምትኖር የነገረሽ ማን ነው?
አክስቴ።
አክስትሽ ስሟ ማን ነው?
ኢየሩስ።
ኢየሩስ።
ኢየሩስ የት ነው ያለችው አሁን?
እንዴ ኢየሩስ ታውቂያታለሽ እንዴ? ሄደን
ማንም የለኝም የምጠጋበት ሰው የለኝም እያለችዋለች። ጭራሽ ይኸው ዛሬ አፍንጫዬ ስር ዘመድ አላት።
ምን ጉድ ነው?
ይሄማ የሆነ ሰው ሴራ መሆን አለበት። የሆነ ሰው ሊበጠብጠኝ ስለፈለገ ነው ህይወቴ ውስጥ ገብቶ እንደዚህ የሚሰራው።
ትሰምኛለሽ? ምንም ውሸት አያስፈልግም። ልጅሽን እመኚ። ገና ደግሞ እዚህ ቤት የገባሽበትን እያንዳንዷ ሚስጥር ትናዘዣታለሽ።
ልጄ ብትሆንም ችግር የለውም። ይሄ እኮ በፊት የተፈጠረ ነገር ነው። አንተ አለህ አይደል እንደ የሰማንያ ሚስትህን አስቀምጠህ የምትንዘላዘለው?
ጭራሽ ጭራሽ እኔ ነኝ ጥፋተኛው? ልጅን የሚያህል ነገር ደብቀሽ ከርመሽ እኔን የምትወቅሽኝ?
ዳዊት፣ ይቺ ልጅ የኔን ልጅ አይደለችም። ሰበብ እየፈለክ ልትጣላኝ ባትሞክር ጥሩ ነው።
ተይ እባክሽ። ድሮም ቢሆን እማዬ ስትነግረኝ አልሰማ ብዬ ነው የማንን ወፍ ዘራሽ ሰብስቤ ቤቴ ስራ አስቀምጬ ድራማ ስትሰሩ የከረማችሁት እኔ ላይ።
ሁሉም ነገር ሊቀር ይችላል። አንተም ጭምር ሊቀር ትችላለህ። ያለፈ ታሪኬን እያነሳ ልታሸማቅቀኝ እንዳትሞክር።
እስቲ መበሻሸቁን ተውና የልጅቷን ነገር መላበሉ።
እማዬ ራበኝ።
ውይ የኔ ልጅ፣ እሺ እሰራልሻለሁ።
ትሰምኛለሽ? አንላቀቃትም። ምንላቀቅ መስሎሽ ነው? መቼም።
እስቲ ምን አለ ብትረጋጋ፣ ሰከን በል እስቲ።
እኔ ጥፋተኛማ ስትነግሪኝ አልሰማ ብዬ ይኸው አይሻ ያመጣችውን ጉድ። ነገ ደግሞ ባሏን ጎትታ ነው የምታመጣብን።
ረጋ በል ልጄ፣ አትበሳጭ። በኋላ ያመሃል ራስን። በቁጣ የሚሆን ነገር እኮ የለም።
ታውቃለህ ቅዱሴ፣ አንተ ከኔ በራክበት ጊዜ እንዴት ተረብሼ እንደነበር አታውቅም። በየቀኑ ነበር የማለቅሰው።
እኔም እኮ ሁሌ ነው የማስብሽ። ልደውልልሽልና ግን ወንድምሽ ትዝ ሲለኝ እተወዋለሁ።
ያን ያክል ያፈቀድኩ አልመሰለኝም ነበር ቅዱሴ። በቃ ካሁን በኋላ ትተኸኝ አትሂድ፣ እጎዳለሁ።
የእኔ ፍቅር፣ ከዚህ በኋላ ከአይኔ ከጠፋሽ እኔ ራሱ አብዳለሁ። ደግሞ የጠፋሁበትን ጊዜ በሙሉ ክስሻለሁ። እሺ?
በምን እንደምትክሰኝ? ዛሬም ቸኮሌት ይዘህ መጣ።
ቸኮሌትማ ተራ ነገር ነው፣ ፍቅርን አይገልጽም።
ታዲያ ምን?
ድንግልና ልሰጥሽ አስቤያለሁ።
እዛ ባለጌ።
ግን የምር ቆንጆ ሆነሽ ከመጣሽ ቆንጆ እራት እጋብዝሻለሁ።
የት? መቼ? ማታ አልችልም።
የኔ ውድ ደስ የሚል ጊዜ እናሳልፋለን። ደግሞ ካመንሽበት መላ አታጭም።
አረ አልችልም። እቤት ምን ብዬ እወጣለሁ?
እንዴ ሴት አይደለሽ እንዴ? ደግሞ አፈቅርሃለሁ ትየለ እንዴ? ለዚህ እንኳን መላ አታጭም።
አዎ እሱማ፣ ግን እውነት አልችልም።
የምር ከቀረሽ አዝንብሻለሁ። ደግሞ በህይወታችን ልዩ ቀን እናሳልፋለን።
ምን እንደዚያ ጓጉተህ እንድመጣ ልታደርገኝ ነው?
የምሬን ነው። በጣም ልዩ ቀን እናሳልፋለን። ፍቅራችንም እስከ ጥግ እናጣጥማለን።
እንደዚህ ብለኸኝም አልቀርም። የእንቅልፍ መድኃኒት ሰጥቻቸውም ቢሆን እመጣለሁ።
ደግሞ በጣም ቆንጆ የሆነች ነው። እሺ ይችን ልዩ ቀን እንዳታበላሽ። በጣም ነው የማፈቅርሽ የኔ ህይወት።
እሺ እመጣለሁ። በቃ በጣም ነው የምወድሽ።
እንዴ ዛሬማ ፍቅርሽን ከጨረስሽው ነገ አትመጭም ማለት ነው።
እባክህ ወደዚህ።
አንተ ፈሪ ቦቅቧቃ፣ አንተ በሰራኸው ተራ ስህተት ምን ያህል ዋጋ እየከፈለ እንደሆነ እያየህ ነው አይደል?
ዝም በይ እባክሽ። በአንቺ ጦስ ነው እዚህ መጋዘን ውስጥ ታጉሬ ያሉት። ተይኝ እባክሽ፣ ህመሜን ላስታምበት።
ሻለቃን ደረቱን ሳይሆን ጭንቅላቱን በርቅሰው ቢሆን ኖሮ ይሄኔ እኔም አንተም እዚህ ባልተገናኘን ነበር።
አፍሽን ዝጊ አንቺ የዲያብሎስ ልጅ።
ቱ አንተን ብሎ ወንድ ወንድ ነኝ ብለህ የምታስበውን ነገር ሰልቤ ቀሚስ ነው ማስለብሰው አንተ ውሻ።
ወይኔ እናቴ፣ ድምፄን ሳሰማ 3 ቀን ሆናት። እንዴት ሆና ይሆን?
ዝም በል እባክህ። እንዳንተ አይነቱን ሽል ከምትወልድ ምን አለ መሀን ሆና በቀረች። እናት ባትባል ቢቀርባትስ?
አፍሽን ዝጊ እባክሽ።
ኤይ ጸጥታ ጸጥታ። ምንድን ነው እንደዚህ መጮህ? ስንት የታመመ ሰው ሊኖር ይችላል እኮ እ? ህጻናትም ተኝተው ሊሆን ይችላል። ምንድን ነው እንደዚህ መጮህ?
የባሪያውን ድምፅ ነው የሰማሁት።
ድሮም ሻለቃ ብቻውን ይሄን ማድረግ እንደማይችል አውቅ ነበር።
ወይዘሪት ማርታ አትሞቺም አይደል? በቃ እንደ ድመት ሰባት ነፍስ ነው ያለሽ።
እባክህ ባሪያው፣ እባክህ የእናንተ ድምፅ ልስማ። እባክህ ትሞትብኛለች።
አንተ ጅል፣ የምታፈቅራትን ልጅ ፊት ለፊት አስቀምጬልህ ስለ እናትህ ታስባለህ? እናቴ ትሄድባለች።
እባክህ ልለምንህ ባሪያው፣ እባክህ በምትወደው ይዣለሁ። እባክህ።
ሚስጥርህን ጠብቄ ከስር ያስፈታሁህ እኮ እኔ ነኝ። ረሳኸው እንዴ?
አንቺ እርኩስ፣ መሞት የነበረብሽ ድሮ ነበር። እስካሁንም በህይወት መቆየትሽ ይገርማል።
ትንሿ እንደገደልካት ለህግ ባመለክት ኖሮ ይሄን እድሜ ልክን በእስር ትበሰብስ ነበር።
ትንሿን ባሪያው ነው እንደገደላት።
ዝበል አንቺ ቀድሜ ወደ ትንሿ ስለምልክሽ ብዙ ያስጨንቀኛል። ባመኑት ሰው መከዳት ያማል አይደል?
ባሪያው እባክህ የፈለግከውን ገንዘብ እሰጥሃለሁ። ህይወትን የሚቀይር ገንዘብ እሰጥሃለሁ። እባክህ ልቀቀኝ።
አዎ ባሪያው፣ የፈለግከውን ብር እንሰጥሃለን። ከሻለቃ እኮ እኛ እንቀርባለን።
ባሪያው እባክህን ከዚህ አስወጣኝ። የፈለግከውን ገንዘብ እሰጥሃለሁ። ከዚህ መጋዘን ግን አስወጣኝ እባክህ።
ያን ያክል ህይወት የሚቀይር ገንዘብ ኬት ታመጣላችሁ? ደሞዝተኛ መሆናችሁን ረሳችሁት እንዴ?
ለዚህ የሚሆን ገንዘብ አላጣም። አንተ ብቻ እሺ በለኝ።
እናቴ ያወረሰችኝ መሬት አለ። እሱን ሸጬ ገንዘብ እሰጥሃለሁ። እባክህ ባሪያው።
ቀልዳችሁ አይጠገብም።
ዲቃላ! ወይኔ ማርታ፣ የማይታመን ሰው አምኜ ገደል ገባሁ።
ትንሿን እሱን የገደላት? ወይኔ እኛንም አይለቀንም ማለት ነው።
አንተ ደግሞ ዝም በል አትቀባጥር። ማሰብ አለብኝ። አይምሮዬ ላይ ዝም ብለህ አትቀባጥርብኝ። ወደዛ።
ትሰሚኛለሽ ማርታ፣ አፍሽ እንዲህ ስለከፈትሽ ምንም የሚፈጠር ነገር የለም። አይደለም እኛን ጎዳና አብራ ስትንከራተት የነበረችውን ትንሿን እንኳን ለመግደል ወደኋላ አላለም።
በረከት ዝም በል። እኔ እኮ ማርታ ነኝ። ምንም ነገር አያቅተኝም። የሚሆነውን ነገር ዝም ብለህ ተመልከት።
እባክሽ አታስቂ። ይልቁንስ አፍሽን ዝጊና እድሜያችንን እናራዝም።
ሞቋችሁ ነው አይደለም የምትንጫጩት?
ባሪያው እባክህ ስለፈጠረ የሚበላ ነገር አምጣልኝ፣ ይርቦኛል በጣም።
አንተ ደነዝ፣ በዚህ ሰዓት ስለ ሆድህ ነው የምታስበው አይደለ? ማትረባ።
በረከት፣ ምንድን ነው የሚሸተኝ?
ምንድን ነው የምታደርገው?
በእናትህ ልቀቅ።
ምንድን ነው የምትሰራው? አረ ስለፈጠረ ባሪያው ፈተናዬን አታብዘው። መሞቴ ላይቀር በቃ እንደውም ግደለኝ።
እመነኝ፣ ላደረግከኝ ለእያንዳንዱ ነገር ዋጋ አስከፍልሃለሁ።
ማርታ፣ ማስፈራራት ትተሽ ብትጸልይ አይሻልም?
ወይኔ አምላኬ!
ልጅሽን እየተንከባከብሻት ነው? አባቷንስ መች ነው እዚህ አምጥተሽ እኔን አስወጥተሽ በፍቅር የምትኖሩት?
ዳዊት ምን እየሆንክ ነው?
ያው ውጣ እስከምትይኝ ከምጠብቅ ቀደም ብወጣ አይሻልም?
ልጅ ፊት የሚወራና የማይወራ ነገር ለይ እንጂ ህፃን አትሁን።
ህፃን ሆንኩብሽ አይደል? የልጅ አይምሮ እንዳይበላሽ ሰጋሽ።
የእኔ ልጅ ሆነችም አልሆነችም መስማት የሌለባትን ነገር መስማት የለባትም።
ኪዳኔ ማን ነው?
አባቴ።
እስኪ ወደዛ ደግሞ አንቺ።
ዳዊት ራስህን አረጋጋ እንጂ።
ትሰሚኛለሽ? መቀባጥሩን ተይና አሁን ኪዳኔ ማን ነው? እቺንስ ከየት ነው ያመጣሻት?
እባክህ ለቃላት አጠቃቀም ተጠንቀቅ። እኔ እናንተ በኋላ እናወራለን።
እንዲህ በቀላሉ የምለቅሽ እንዳይመስልሽ። ዝም ስልሽ በቃ ጭራሽ ጅል አደረግሽኝ አይደል?
በቃ አሁን ተወኝ።
ከመጣሽ ጀምሮ ድራማ መስራት አይሰለችሽም? ትሰሚኛለሽ? እመኚኝ፣ የዚህ ድራማ ውስጥ እጅሽ ይኑርና ራስሽን ገሃነም ነው የምታገኛት። እንደ ዳዊት አይደለም።
እኔ እኮ በቃ ምን እንደሚሻለኝ አላውቅም።
ጉድ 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 ጉድ!
ጭራሽ ዲቃላ ይዛብኝ ትምጣ። ወይኔ ጉዴ!
እቺ ቀዥቃዣ ተንቀዥቅዣ ወደ ወጥመድ የገባች አይደል?
ሰውየው እኔ ሆኜ እንጂ እሷስ በጣም መርዝ ነች።
እሱስ ልክ ነህ።
ልባም እኮ ነች። ድፍረቷ ልብ ያሞቃል።
እንዴት ነው ይሄ ነገር? ከእሷ ፍቅር ያዘ እንዴ ሻለቃ?
አሃ ሞቃ ላይ መሰለኝ። ሚስጥር አሾለኩ እንዴ? አይ ኢንስፔክተር። ኦ የጥንት ወዳጄ ደወለች። እባክህ ፍቀድልኝ ላንሳው። ይቻላል?
ይቻላል፣ ችግር አለው።
Hello hello፣ ሻለቃ።
Hello፣ ወይዘሮ ዝናሽ፣ ጥሩ ሰዓት ነው የደወልሽው።
መነጋገር አለብን።
ምንድን ነው እሱ? እኔና አንቺ እኮ ጥሩ ወዳጆች ነን። እንነጋገር ብልሽ የኮራሽው አንቺ ነሽ።
የት ሆነ ነው? እርዳታን እፈልጋለሁ። ጉዶኛለሁ።
እኔ ለወዳጆቼ ሁል ጊዜ ልቤ ክፍት ነው። ነይ እንነጋገር።
እሺ እመጣለሁ። የማንም ወንበዴማ አይጫወትብኝም።
እጠብቃለሁ ወይዘሮ ዝናሽ።
እችንማ ወደ ጎዳናዋ መልሳታለሁ።
እንዴት ነው ሻለቃ? ለስለስ አልክ፣ ቁጣውን ቀዘቀዘ።
የጥንት ወዳጅ ላይ እኮ አንጀት ጨክኖ አይጨክንም።
ምንድን ነው? እኔ የምፈታው ችግር አለ እንዴ?
አይ አይ አይ፣ ይልቅ ለአንተ የሚሆን ሌላ ስራ አለ።
አታስብ ሻለቃ፣ ታዛዥ ነኝ። በሰከንድ ውስጥ ሁሉንም ነገር አደርገዋለሁ።
ይሄ ጨቅላ ከስራ መባረር አለበት። ኤደንና ግብረ አበሮቿ እሱ ላይ እንደ መዥገር ተጣብቀው ነው እኛን እያስቸገሩ ያሉት። እሱ ከስራ ተባረረ ማለት እኛ ሰላማችንን አገኘን ማለት ነው።
ልክ ብለሃል። አውራውን ከመታኸው መንጋው ይበተናል።
እኔ እኮ ደስ የምትለኝ ሳላወራ የምትረዳኝ ነገር ነው። ታዲያ እሺ ቆይ በምን መንገድ ነው ዳዊትን ከስራ ልናባረር የምንችለው?
በጣም ቀላል ነው።
መላ እኮ እንደማታጣ አውቃለሁ። አንተ ኢንስፔክተር ሳይሆን አባ መላ ነበር መባል ያለብህ። እባክህ ጠጣ እስቲ አባ መላ።
በእጃችን ያሉትን ልጆች ተጠቅመን ዳዊትን ከስራ ማሰናበት እንችላለን።
አሃ ሮሜዮና ጁሌትን ማለት ነው።
የዳዊትን ፋይል እንዲያመጡ እናዛቸውና እንደሚፈቱ እንነግራቸዋለን።
እንዴ ምን ማለት ነው ኢንስፔክተር? ከፈታናቸውማ መልሰው እኛ ላይ ነው እኮ ችግር የሚፈጥሩት።
እንደዛ አይደለም ሻለቃ፣ ፋይሉን በሰው እንዲያስልኩ እናስደርጋለን።
ከዛ ፋይሉን በእኛ ሰዎች አበላሽተን እሱን ከስራ እንዲሰናበት ማድረግ ነው። ኢንስፔክተር፣ ጥንቅቅ ያለ ስራ ማለት ይሄ ነው።
ትጠራጠራለህ እንዴ? ተንኮል እኮ ጥርሴን የነቀልኩበት ነው።
ቀላል ጥርሳችን የነቀልንበት። ና ና ና ና፣ ለዚህ ተንኮልማ ይጠና ይጠና።
ዳዊት፣ ንዴትህ ከራስ እስከ መሳት ደርሷል። ኧረ እባክህ ተረጋጋ።
ቃጮ በቃ ልጅቷን ይዘሻት ውጪ፣ እኔ እና እሱ የምናወራው ነገር አለ።
ነይ ዱዬ፣ ውጭ ወጥተን እንጫወት። እሺ?
እሺ፣ ማስተባበሽን ለመስማት ዝግጁ ነኝ።
ዳዊት፣ እየተካሄደ ያለው ነገር እኔም አልገባኝም። በጣም ነው ግራ የገባኝ።
ኤሚ ድራማሽ አካል ነው ወይስ ድራማሽ አልቆ ነው?
ባሌ እኮ ነህ፣ ጥንቀቴን ልትረዳኝ ይገባል።
ስንተኛ ባልሽ ነኝ ባክሽ?
እንዴት ነው እንደዚህ ሆነህ እኔ የምረጋጋው? ቢያንስ እሺ አንተ በቃ ተረጋጋ።
ሰምኛለሽ? አሁን መጠየቅሽን ብቻ መልሽ። ማረጋጋቱን ተይና ኤዶም ልጅሽ ናት? ያ ማን ነው ኪዳኔ የተባለውንስ ታውቂዋለሽ?
አዎ ኪዳኔን አውቀዋለሁ። ለትንሽ ጊዜ ቢሆንም ጎዳና ላይ አብሮን ነበር።
ምን? ወይኔ ዴቭ።
ጉድ! መጨረሻዬ ዲቃላ ሰብሳቢ ሆኜ ልቅር።
ወይዘሮ ዝናሽ ለምን አትነግሪኝም እንዴ? አብሮ ለመጨነቅም መፍትሄ ለመፈለግም እኮ መስማት ያስፈልጋል።
ኤደን የምትባል ወንበዴ ልጅ ይዛብኝ እኮ መጣች።
ምን?
ልጅ ይዛብኝ መጣች።
አይ ኤደን አታደርገውም አይባልም መቼስ።
በጠዋቱ የ5 ዓመት ህፃን ልጅ በር አንኳኩታ እናቴን አገናኘኝ አትለኝም መሰለ።
እሺ ከዛስ?
እናትሽ ማናት ብላት ያች ወንበዴ ኤደን ነች አለችኝ።
ከጎዳና ሰው ጥሩ ነገር መጠበቅሽ ወይዘሮ ዝናሽ፣ ይሄኔ ወልዳ የጣለችው ስንት ልጆች አሏት።
መሳይ፣ እችን ሴትዮ ከህይወቴ ማስወገድ እፈልጋለሁ። ልጄን እኮ እየጎዳችብኝ ነው።
ብትሰሚ ኖሮ እንደዚህ መች ማንም ይዘባበትብሽ ነበር።
መቼ ገባኝ። አሁን እኮ ነው ሁሉን ነገር ያየሁት።
ወይዘሮ ዝናሽ አሁንም አልረፈደም። እቺን ብጣሻም ከህይወትሽ መንቅሬ ያስወጣልሻለሁ። ግን እርዳታሽ ያስፈልገኛል።
ምንም ችግር የለም። ከህይወቴ ትውጣልኝ እንጂ ምንም ነገር አግዝሃለሁ።
ይኸውልሽ ወይዘሮ ዝናሽ፣ ከተባበርን 3 ቀን በቂ ነው። እዛው የለመደችው ጎዳና ላይ ከነግሳንግሷ መንቅረን እንጥላታለን።
ውይ እባክህ መሳይ፣ ይህን ብቻ አድርግልኝ። እኔ ሚስጥርህን ጠብቄልህ አይደለም እንዴ?
ጥሩ እንግዲህ ለዚህ ስራ መሳካት ቀጮ ታስፈልገኛለች። ስለዚህ ማታ ከቤት እንድትወጣ ፍቀጂላት።
በማታ አንድ ፍሬ ልጅ ምን ልታደርጋት ነው?
አታምኝኝም እንዴ ወይዘሮ ዝናሽ? ለጋራ ጥላታችን መሰለኝ አብረን እየሰራን ያለ ነው።
ኧረ እባክህ ልጄ ተናዷል፣ ሳይገላትም አይቀር። እስቲ ልሂድ።
ይኸውልሽ ወይዘሮ ዝናሽ፣ በዚህ አጋጣሚ ማጋጋለሁ። ሂጂ አጋጊ፣ ሂጂ፣ በቃ ሂጂ።
እሺ ቆይ ታዲያ ምንድን እናደርግ ነው የምትፈልጉት?
የምን ፋይል ነው የምናመጣው? እዚህ መጋዘን ውስጥ አስራችሁን ከየት ነው ፋይሉን የምናመጣው?
ተረጋጉ፣ በመንጫጫት አይሆንም።
ብቻ ከዚህ ክፍል አስወጡኝ። የፈለጋችሁትን ፋይል ይዤላችሁ እመጣለሁ።
ከዚህ የመውጣት ብቸኛው አማራጫችሁ የዳዊትን ፋይል በማምጣት ነው።
የኦዲት ፋይሉ ነው የምትፈልጉት እንዴ? የኦዲት ፋይሉ ደግሞ ለእናንተ ምን ያደርግላችኋል?
ወይዘሪት ማርታ፣ በሰው እጅ መሆንሽን ትዘነጊዋለሽ እንዴ? እንዴት የባለጌ ጥያቄ ትጠይቂያለሽ?
የእሱን ፋይል እኮ ከሱ ውጭ ማንም ሰው ማግኘት አይችልም። ሌላ ሰው የእሱ ቁልፍ የለውም።
ዳዊት ራሱ ፋይሉን ይዞ እንዲመጣ ማድረግ ትችላላችሁ።
እኔም ብትፈቱኝ እኮ ዛሬውኑ ይዤላችሁ መጣ ነበር።
የጅል ፊት ስላለኝ ጅል መሰልኩሽ አይደል?
ታዲያ ይህን እኮ ማድረግ አንችልም። ቆይ ግን ዳዊት ላይ ምን አስባችሁ ነው?
የጓደኛን ነገር ትተህ የራስን ነፍስ አስብ ሮሚዮ።
እኔ ፋይሉን ዳዊት ይዞላችሁ እንዲመጣ ማድረግ እችላለሁ። ያ የሚሆነው ግን እኔን እንደምትፈቱኝ እርግጠኛ ስሆን ብቻ ነው።
ከምትሞቺ ብታምኚኝ አይሻልም?
ትሰሚኛለሽ ማርታ፣ ከዚህ የምንወጣበት ማንኛውም አማራጭ ካለ ማድረግ ነው ያለብሽ።
ዝም በል አንተ ደግሞ እንከፍ፣ አፍህን ዝጋው።
መሰዳደቡን አቁማችሁ መፍትሄ ፈልጉ።
እሺ፣ ዳዊት ጋር ብቻ አስደውለኝ፣ ፋይሉን ይዞልህ እንዲመጣ አደርጋለሁ።
በጣም ቆንጆ፣ በጣም እየወደድኩሽ ነው አንቺ ልጅ።
Hello ዳዊት፣ እንዴት ነህ?
እንዴት ነህ ቅዱስ?
ሰላም ነው ሻለቃ።
ይኸውልህ ይሄ መቼም የማይገኝ እድል ነው። ሁሉ ነገር በአግባቡ ተዘጋጅቷል አይደል?
እንዴ ሻለቃ፣ እስከ ዛሬ ስንቴ በስሬ ተማምነሃል። አሁን እንዴት አትተማመንብኝ?
ይኸውልህ ቅዱስ፣ ይሄ መተማመን አለመተማመን ጉዳይ አይደለም። እኔ ጥንቅቅ ያለ ስራ እወዳለሁ።
ሁሉም ነገር ተዘጋጅቷል። ፔንሲዮኑም ቢሆን ዝግጁ ነው። ልጅቷ ብቻ ነው የቀረችው።
በጣም አሪፍ። ይኸውልህ ይህንን ጥሩ አጋጣሚ ተጠቅመህ ልጅቷ እንድትጸንስ ታደርጋለህ። ከዛ በኋላ ለህይወቴ አስጊ የሆኑ ነገሮችን አስወገድክልኝ፣ ረዳኸኝ ማለት ነው።
ተማመንብኝ አለቃ። ለዛውም መንታ ነው የማሳቅፈህ።
በጣም ጥሩ። ይኸውልህ ምን ታደርጋለህ መሰለህ፣ ልጅቷ ትንሽ እንዳትጠራጠር ይሄ ብልጭልጭ ነገሮችን ትጠቀማለህ። ያው ሴት ልጅ ብልጭልጭ ነገሮች ካየች አይምሯ ይደፈናል።
አረ ሻለቃ፣ ስለ ሴት ልጅ ከእድሜ በላይ ነው የማውቀው። ግን አይመቸኝም ስትል ማታ ሰምቻታለሁ። በኋላ ልጅቷ ቀርታ ያሰብነው ነገር መና እንዳይቀር።
እሱም በእኔ ይሁንብህ። የምትመጣበትን መንገድ ለእኔ ጣለው፣ እኔ ጨርሻለሁ።
አይ እሱ ነበር ያሳሰበኝ። እንደዛ ከሆነ በቃ ጠዋት መልካሙን ዜና በስራለሁ።
እውነትም ከእኔ በላይ ታውቃለህ አንተ። እሳት እሳት የሆንክ ልጅ።
በቃ ሻለቃ፣ ቻው።
እሺ።
አዎ እያጫወትኳት።
እያጫወትሽ ነው የኔ ልጅ። ስምሽ ማን ነው?
ኤዶም።
ኤዶም ነሽ? እኔ ምንሽ ነኝ?
አያቴ።
አያቴ። ልክ ልክ ንገሪኝ እንጂ ይህንኑ ነው አደለ ሲያስጠኑሽ የኖሩት?
እንዴ ቆይ ግን ኤደን ልጅ አላት እንዴ?
እንዴ እኔ ምን ትጠይቀኛለሽ? አንቺ ንገሪኝ እንጂ።
ኧረ እኔም ገና ዛሬ ነው የሰማሁት።
ምን የምታውቂው ነገር የለም። በአንቺ ቤት እየደበቅሽላት ነው።
አረ እንደዛ አይደለም እንዴ፣ እኔም ዛሬ እኮ ነው የሰማሁት።
በይ ተነሽ እንሂድ።
ኧረ እኔ ምንም አውቀው ነገር የለም።
ነይ። ማን የደወለው?
አንዴ ስልክ አውርቼ እመጣለሁ። ሂዱ እናንተ።
ጦስሽ አያልቅም። ደግሞ አንቺም ዲቃላ ይዘሽብኝ ልትመጪ ነው እንዴ?
አረ ማሚ እንደዛ አይደለም።
እንደ እሷ ዲቃላ ይዘሽ እንዳትመጪ እየነገርኩሽ ነው። አስጠንቅቄሻለሁ።
Hello።
የእኔ ፍቅር ንፍቅ አልሽኝ እኮ። የተዘጋጀሽ ነው?
ቤት ልክ ያልሆነ ነገር ተፈጥሯል። እምመጣ አይመስለኝም።
አዝንብሻለሁ። ጠብቅሻለሁ።
ቆይ ለምን አትረዳኝም ግን ፍቅር?
እወድሻለሁ። በሰዓት ተገኝ።
ቅዱስ ደግሞ የሆነ ድርቅ የሚለው ነገር አለው።
አንቺ ሰይጣን ደግሞ እንደ ንጹህ ሰው ቆመሽ እዚህ ስታለቅሽ ትንሽ አታፍሪም?
ዳዊት፣ አንተ እንዳሰብከው አይደለም። ኪዳኔ ጎዳና እያለው የሚረዳኝ ሰው ነው።
እኮ ልጅ እንዳለሽ እስካሁን ለምን ደበቅሽኝ? ለምን አልነገርሽኝም?
እኔ በህይወት ስለመኖራችሁ አላውቅም። ለእኔም ትንግርት ነው።
ሰምኛለሽ? እንደዚህማ በህይወቴ ተጫውተሽ አትቀሪያትም።
ይሄ እኮ ከአንተ በፊት የሆነ ነገር ነው ዳዊት።
ቆይ ደግሞ ትንሽ አታፍሪም? እስከ ዛሬ ደብቀሽኝ ቆይተሽ ማን ያውቃል? ነገ እኮ ደግሞ ባልሽንም ልታመጪ ትቻለሽ።
ኪዳኔ ባሌ አይደለም።
ልጅ የወለድሽለት ለወንድምሽ ነው።
እኔ እኮ ምን ብዬ እንደማስረዳህ እራሱ አላውቅም።
ኃጢአትሽን የምትደብቂበት ምንም አይነት ቃል ስለሌለ አፍሽን ዝጊ እሺ።
ዳዊት እባክህ ተረጋጋ፣ እባክህ አድምጠኝ። ለምን ነው ቆይ የማታዳምጠኝ? እባክህ።
ምኑን ነው የማዳምጥሽ? ሰምኛለሽ? ዛሬ ከዚህ ቤት ሬሳሽ ነው የሚወጣው። ሰማሽ? አንቺ እንግዲህ ልቀቂኝ፣ ልቀቂኝ፣
ልቀቂኝ! ተረጋጋ እንጂ።
ሰምኛለሽ?
እንዴ ተረጋጋ ልጄ ተረጋጋ እንጂ።
እኮ አስወጫት።
እንደዚህ ይደረጋል? እንደዚህ እኮ አይደረግም።
እማዬ ምንድን ነው የምትይኝ? አይኗን ማየት አልፈልግም። ስለዚህ ገላታለሁ።
በኋላ የሚጸጽትህን ነገር አታድርግ፣ ተው።
በቁሜ ትጫወትብኝ፣ ወደድኩኝ ባልኩኝ በተንከባከብኩኝ ጭራሽ ዲቃላ ይዛ ትመጣብኝ። ወይኔ ዳዊት።
እስቲ ልጄ ተረጋጋ፣ ሰከን በል። ምንድን ነው እንደዚህ የምትሆነው?
ችግር የለውም። አይኔ ማየት ነው ያስጠላ። ችግር የለውም፣ ይወጣልሃል።
ሰምኛለሽ አይደል? አንቺንም እነዛ ግሳንግሶችንም ከዚህ ሰዓት በኋላ ላያቸው አልፈልግም። አሁን ሂጂ ውጪ እማ፣ አሁን አስወጫት። አይ የምትይ ከሆነ ግን እገላታለሁ።
እንደዚህ ሲሆን ምን አለ ብትረጋጊ አንቺ።
አረ አዛኝ ቅቤ አንጓች አሉ።
እንዴ እንደሷ ግን አትሁኚ፣ ነፍሰ ጡር እኮ ነሽ አንቺ።
የኔ ልጅ በቃ ጎዳና እንወጣለን። እሺ በቃ እሱ ነው የሚሻለው። አሰቃየሁሽ።
ምን ተፈጥሮ ነው ሚጥሻ? ማሚ ምን ተፈጥሮ ነው? ኧረ አንዳችሁ ንገሩኝ።
ትሰምኛለሽ? ዳግመኛ ህይወቴ ውስጥ ላይሽ አልፈልግም። እስከ ዛሬም ያንቺን ገላ ማቀፍ ይቆሸኝ ቆሻሻ።
ተው ልጄ፣ ስሜታዊ ሆነህ አታውራ፣ ተረጋጋ።
ቀጮ ነይ እንሂድ። ድሮም የሰው ነገር የሰው ነው።
ዝም በይ ቀጮ፣ አንቺ እዚሁ ሁኚ፣ የትም አትሄጂም አንቺ።
እሷስ ቢሆን የት ትሄዳለች? ልጅ ይዛ ጎዳና ላይ ልትወድቅ ነው እንዴ?
ከፈለገች ለምን እንጥሮጦስ አትወድቅም? ጎዳና እንደሆነ የለመደችው ነው። ብርቋ ነው እንዴ ጎዳና?
አረ ተው ልጄ፣ ተው ልጄ፣ ተው።
እማዬ አንቺ ዝም በይ፣ ልትከለክኝ እንዳትሞክሪ። አንቺ ግን ተነሺ፣ ውጪ፣ ሂጂ።
ስለ ሁሉም ነገር አመሰግናለሁ። እግዚአብሔር ይስጥልኝ።
ሂጂ። ወፍ ዘራሽ ወንበዴ። ድሮም ማን ይፈልግሻል?
እስቲ ልጄ ተረጋጋ፣ እባክህ ተረጋጋ፣ ተረጋጋ እስቲ።
ቆሻሻ።
ዳዊት ተረጋጋ እስቲ መጀመሪያ።
እንደዚህ የሚሆን ነገር እኮ አይደለም። ተረጋጋ።
የእሸት አንዴ
እውነት ይሄንን ፋይል ዳዊት ይዞ ከመጣ በጣም ይወድሻል ማለት ነው።
ትንሽ ብቻ ጠብቀኝ፣ የምስራቹን በቅርቡ ትሰማዋለህ።
Good። ሮሚዮ፣ ምን ነው ዝም አልክ? መሞትህን አውቀህ ተስፋ ቆረጥክ እንዴ? አይዞ፣ እኔ ሻለቃ ሞትን የሚያክል ትልቅ ስጦታ እንደዚህ በቀላሉ አልሰጥም። ቀኝ እጄ ደወለ። Hello ባሪያው፣ ፋይሉን ተቀበልክ? ኦ የሚገርም ነው። አዎ አዎ፣ መጋዘን ነኝ። አሁኑኑ ይዘውና። እንደዛ ትሽው አደረግሽ አይደል? አንበሳ እኮ ነሽ።
ቆይ የምትፈልገውን ፋይል አገኘህ አይደል እንዴ? ለምንድን ነው የማትለቁን?
እንዴ ገና ነው። መች ተጀመረና?
ሻለቃ፣ ንግግራችን ግን እንደዛ አልነበረም። የምትፈልገውን ፋይል ካገኘ በኋላ እንደምትለቀን ነበር የነገርከኝ። ያመኑትን መክዳት ፈሪነት ነው። ቃልህን ልታከብር ደግሞ የግድ ይልሃል። ሻለቃ በቃ አሁኑኑ ልቀቀን።
አዎ ልቀቀን፣ በቃ የምትፈልገውን ነገር አመጣንልህ አይደል?
ከሃዲ ልቀቀኝ!
ዝም በሉ! ምን ያንጫጫችኋል? ቀስ ቀስ። እንዴ አይዟችሁ፣ ትወጣላችሁ። ምን አስቸኩላችሁ? ዓለም እንደሆነ ከነ ክፋቷ ትጠብቃችኋለች።
ወይኔ ማርታ ተጫወትክብኝ አይደል አንተ ውሻ።
አይዞሽ ማርቲ፣ ቆፍጠን። ያቺ ጀግናዋ ማርታ የት ሄደች?
ማትረባ ልቀቀኝ።
አንተ ልጅ በዚህ ምሽት ልጅቷን ወዴት ነው የላካት? በዚህ ላይ ነፍሰ ጡር ናት።
ኧረ አዎ ሚጥሽ የሆነ ነገር እንዳትሆን።
ምንም አትሆንም፣ ተረጋጉ። እኔ ሂጅ አመጣታለሁ።
ኡፍ በቃ ሁሌ ችግር አያጣንም ማለት ነው።
ዳዊትዬ አንተ ሰከን በል፣ እኔ ሂጅ አመጣታለሁ። እንደውም ግባና ተኛ።
ችግር የለውም፣ እኔ አርፋለሁ። አንቺ ሂጂ።
ቀጮ ሰማሽ? አዲስ ነገር ካለ አሳውቂ። እኔ ልጅቷን ሂጄ ልፈልጋት።
ማንም መጫወቻ ነው።
Wow፣ ዛሬ አበደ ቀን ነው የማሳልፈው። ወይኔ ደስ የሚል ቀን ነው ዛሬ በእርግጠኝነት። አሁን ስልክ ይደወላል። በቃ ኧረ አንሹ፣ በእናትሽ አንሹ፣ አንሹ። ቆይ ግን ሻለቃ እንድትመጣ አመቻቻለሁ ብሎኛል ነበር እንዴ? እንዴት እንደዚህ ሊፈጠር ቻለ? ወይ እንደዚህ አሳምሬ ልትቀር? እንደዚህ ማትቀራት። ቆይ ደግሜ እሞክራለሁ።
ወዴት ልትሄድ ነው?
መጣሁ፣ እዚሁ ጠብቂ።
እንዴ አሞሄል እንዴ? ለምን አርፈህ አትቀመጥም?
መጣሁ አልኩሽ አንዴ። እማዬ ደግሞ ስልክ ለመደወል እንዳትሞክሪ።
እንዴ ኧረ ስማኝ ዴቭ መጀመሪያ። እሺ አሁን ወዴት ልትሄድ ነው? Hello፣
እስካሁን ከቤት አልወጣሽም?
ለምን አትረዳኝም ቅዱሴ?
ቀጮ እውነት አዘንኩብሽ። በ20 ደቂቃ ውስጥ ያልኩሽ ቦታ ካልደረስሽ ደግመሽ እንዳትደውይ።
ይኸውልህ ቅዱስ፣ ዳዊትና ኤደን ተጣልተው እኮ አሁን ሌላ ችግር ተፈጥሯል ቤት ውስጥ።
Yes ኢንስፔክተር፣ yes። አሁን የምንፈልገውን ፋይል በሚገባ አግኝተናል። እነዛን ቡችሎች ምን እናደርጋቸው?
እነኛም ቡችሎችማ ከለቀቅን እቅዳችን ሁሉ ሊበላሹ ይችላሉ።
ስለዚህ አስረን ማቆየት ይኖርብናል ማለት ነው።
እርስ በርስ ወንጀል እንዲሰራሩ እናደርጋለን።
Okay እሺ፣ ከዛስ?
ከዛ በወንጀሉ አስፈራርተን ሚስጥራችንን እንዲጠብቁ እናደርጋለን።
ያንን እንዴት ማድረግ እንችላለን?
መርማሪ መሆኔን ትዘነጋዋለህ እንዴ? ና ተከተለኝ።
አይ ኢንስፔክተር።
ቅዱሴ ይኸው ደርሻለሁ፣ መጣሁ እኮ።
መቼም ከዚህ በኋላ አትመለሽም። ልታድሪ ነው የምትመጪው።
አረ 30 ደቂቃ ስጠኝ። እቤት እኮ ማንም የለም። እሱን ራሱ ስላስጨነቅከኝ ነው።
እሺ ነይ፣ በናፍቆት እኮ ልሞት ነው።
እሺ እሺ፣ ቻው።
በስተመጨረሻም ደወለች።
Hello አንበሳው፣ ምን ላይ ደረስክ?
ሁሉም ነገር ከሰዓታት በኋላ ይጠናቀቃል። በታቀደው መንገድ እየሄደ ነው።
እሺ እሺ፣ ጥሩ። ስልክህን እጠብቃለሁ።
ኤዱዬ የኔ ልጅ ምን ትሰሪያለሽ እዚህማ?
እማዬ ተይኝ በቃ፣ ጎዳና ለእኔ ብርቅ አይደለም።
ወይ ተነሽ ነይ እንሂድ የኔ እናት።
እማዬ አልሄድም፣ ተይኝ በቃ አልሄድም።
ተነሽ እባክሽን። ነፍሰ ጡር እኮ ነሽ። ኧረ እባክሽ ነፍሰ ጡር ነሽ።
እማዬ እየሰማሽኝ አይደለም?
ምን ታደርጊያለሽ እዚህ?
አልሄድም።
ኧረ እባክሽ በፈጠረሽ።
ጽንስ ይዘሻል፣ በሆድሽ ተሸክመሻል። እባክሽን አንቺም ጽንሱም ጥሩ አይመጣም። እባክሽ ነይ እንሂድ።
እማዬ አልሄድም፣ በቃ ተይኝ።
ምን ነው ታዲያ ልጅቷ እንኳን እስቲ ለልጅቷ እንኳን እዘኚ።
ለእኔ ያልሆናችሁ ነው ለህፃኗ የምትሆኑት?
ነይ ሚጣዬ፣ ነይ ልጅቷን እንኳን ኧረ እባክሽ ተይ።
አትሄድም፣ አትሄድም። እኔ ለልጅ
ወይኔ ምን ሆነሽ ነው እንዲህ ነገር የምታከሪው? ነይ እማዬ።
እኔ ለልጅ አላንስም ማሚ፣ በቃ ተይኝ።
ውይ ኧረ እንደው አንቺ ድርቅ ካልሽ አትመለሽም እቴ።
ነፃ መውጣት ከፈለግ አንድ የመጨረሻ እድል እሰጥሃለሁ፣ እሱን ትፈጽማለህ።
አንበሳው መቼም እዚህ መበስበስ አትፈልግም አይደል?
ቆይ ምንድን ነው የማደርገው? ምንድን ነው የምፈጽመው?
በረከትን ከስራ እንዲባረር የሚያደርግ ፋይል ይዘሽ ትመጫለሽ።
ይሄንንማ በፍጹም አላደርገውም። ከዚህ በፊት ማምኛችሁ ከፍታችሁኛል።
ከዚህ ለመውጣት ያለሽ ምርጫ ይሄ ብቻ ነው።
ምን? ይሄን እንዴት ማድረግ እችላለሁ? ጭራሽ ማርታ ላይ በፍጹም ማድረግ አልችልም።
አትሳሳት። ማርታም ብትሆን ይሄን እድል ካገኘች አይኗን አታሽም፣ ከመፈጸም ወደኋላ አትልም።
ምን ማርታ?
አዎ አንተ እሺ ካላልክ እሷ ታደርገዋለች።
እሺ በቃ አመጣዋለሁ። ብቻ ከዚህ አስወጡኝ እንጂ እንደምን ብዬ አመጣለሁ።
ጎበዝ።
ማርታ ይሄን ነገር ታደርጋለች ብላችሁ አስባችሁ ከሆነ አትልፉ። መቼም አላደርገውም።
ይሄኔ ለበረከት ቢሆን እድሉ የተሰጠው አድርጎት ነበር።
እሱ የእሱ ሀሳብ ነው። እኔ ደግሞ እንደማላደርገው ደጋግሜ እነግራቸዋለሁ። መቼም ቢሆን አላደርገውም።
ጥሩ፣ እንግዲያውስ እንደዛ ከሆነ ውሳኔሽ ይኸውልህ በአይኔ ስር ነው ያለው። ምንም ልታደርግ ብትሞክር በህይወት አትቆይም። እኔ ሻለቃ ለካዱኝ ምህረት የለኝም።
አረ ሻለቃ ምንም አናደርግም። ፋይሉን ብቻ ነው ይዘን የምንመጣው።
በቃ አሁን ባሪያው እየመጣ ነው። ከእሱ ጋር ትሄዳላችሁ። ፋይሉን በጥንቃቄ ይዛችሁ ትመጣላችሁ።
ችግር የለውም ይዘን እንመጣለን ሻለቃ።
ምንድን ነው ቆፍጠን በል እንጂ ወንድ ልጅ እንደዚህ ሲሆን አልወድም። እኔ ቆፍጠን በል እስኪ፣ ልክ እንደ ወንድ።
ችግር የለውም ሻለቃ። እሺ
ወንዱን እስቲ። ኦ ጎረምሳው።
ደፋር ሴት እወዳለሁ፣ ልክ እንዳንቺ።
ተው እባክህ።
እውነት ስልሽ ከእንቁ በላይ እኮ ነሽ።
አንተም እኮ ለክፉ አትሰጥም። ቆንጆ ነገር ነህ።
እንደ ወደድሽኝማ ዓይንሽ ያስታውቃል።
ኦ ሁለታችንም ነን የተዋደድነው።
ከዚህ እንድትወጪ የቻልኩትን ያህል ልረዳሽ እችላለሁ፣ ግን ይህን ገላ ከፈቀድሽልኝ።
አላምንህም። ከዚህ በፊት እኮ አምኜ ሸወድከኝ።
ታዲያ እንድታምኚኝ ምን ላድርግ ቆንጆ?
እሺ ቢያንስ የታሰርኩበትን ፍታልኝ።
ይህ ገላ ያን ያህል የሚከፈልለት ይመስልሻል?
እሱን ቀምሰህ ብታየው ይሻላል።
እሱማ ቀምሰዋለሁ።